የጋምቤላ ክልል ብዙ መልኮች ያሉበት አካባቢ ነው። የማህበረሰቡ መገለጫ ብዙ ባህሎችን እዚህ ቦታ ላይ ስትገኙ ታያላችሁ። ዛሬ በመዠንግ ማህበረሰብ ዘንድ ነው የተገኘሁት። የቡና ግብዣ ተደርጎልኝ ነው እዚህ ቤተሰብ መሀል የተገኘሁት። ማህበረሰቡ የራሱ የሆነ የቡና አፈላል ስነ ስርዓት ያለው ነው። ብዙ የራሱ የሆኑ ባህሎች አሉት። ነገር ግን ዛሬ ቡና ጠጪ ተብዬ ነው የተጋበዝኩት። እንግዲህ ቡና መጠጣት ሲባል እንደሌላው አካባቢ አይደለም። ብዙ የተለዩ ነገሮች አሉ። ስለዚህ ለግብዣው እዚህ ቦታ ላይ ተገኝቻለሁ።
አሁን የቡና ቅጠል ነው ይሄ። በእኛ ቋንቋ ካሪ ይባላል። አሁን እሱ የሰራው ነው።
ከቅጠል ነው ቡናው የሚዘጋጀው?
አዎ፣ ከቅጠሉ ነው፣ ከቡና ቅጠል የሚዘጋጀው። አሁን እሱ ነው የሚሰራ ለእንግዶቻችን፣ ለእንግዳ ተቀባይ ሲመጣ እሱን እንሰራለን።
ላግዝሽ?
ላግዝሽ።
እሳቱ ጋር መድረስ የለበትም አይደል? በርቀት ነው።
ንፋስ ስላለ።
አዎ። እንዴት ነው? ችዬበታለሁ? አላበላሸሁም አይደል?
በጣም አዎ። ጎበዝ ነሽ።
አሁን ይብቃው።
እኔ የምሞክረው።
እሺ። አልበሰለም ማለት ነው።
እየፈራሽ ነው።
ያው እሳት አያያዝሽው። ብዙ የተዘጋጀ ነገር አለ። ምን ምንድን ነው የሚገባበት?
ይሄ በእኛ እንትን ነው የሚባለው፣ ጆሞ፣ ሙሱቡላ ማለት ነው።
በሶ ቢላ።
ሙሱቡላ።
አዎ።
ይሄ በእኛ ጆሞ ይባላል።
ጆሞ በአካባቢው በመዠንግ ማለት ነው።
ቋንቋ ጆሞ። ይሄ ሙሱቡላ ቅመም ነው። ቅመም ነው። እሱም ይገባል። ብዙ ነገር ነው የሚገባ። አሁን አዎ፣ እሱ ነው ድንብላል።
ድንብላልም እያየሁኝ ነው። አዎ፣ እኔ ብዙ ጊዜ አሁን ይሄን ወጥ ሲሰራ ነው ሲጨመር የማየው።
ወጡም ላይ ይጨምራል፣ ከዛ ቡና ላይ ይጨምራል።
በጣም ለየት ያለ ነው። ሰምቼ አላውቅም። ቡና ውስጥ የተለየ ጣዕም ይሰጠዋል።
አዎ፣ በጣም ነው።
ሌላስ?
ሌላ ነጭ ሽንኩርት፣ ነጭ ሽንኩርት ይገባል።
ቡና ውስጥ?
አዎ።
በጣም ያቃጥላል ማለት ነው።
የጉንፋን መድኃኒት እኮ ነው ይሄ። የእኛ እናቶቻችን እንደዚህ ነው የሚሰሩ። እነዚህ ሕፃን ስለሆኑ አይችሉም። እንደዚህ ይሰራሉ።
ባህሉ ከላይ የመጣ ነው። ውሃ
እንጎርጎቴ ነው ይጨምራል። ፍቅር ማወገነ ቱሳ ይጣፍጥሻል፣ ምናልባት ይቃጥልሻል።
አዎ፣ ያቃጥላል ብዬ አስባለሁ።
ይቃጥላል።
ዝንጅብልም አለው።
ሁሉም ነገር ይጨምራል። ይሄ እኮ እንደ ወጥ ነገር ነው።
ሾርባ ማለት ነው።
ሾርባ ማለት ነው። በቆሎ ይድረስና ለእንግዳ።
እሺ። እንዴ፣ ምንድን ነው ይሄ ነገር?
ይሄ አሳማ ነው የሚባለው። በእኛ ደግሞ ኩቱር ይባላል።
ቤት ውስጥ ይኖራል እንዴ ታዲያ አሳማ?
እና
ከለሩ ግን የአሳማ አይመስልም እና ሳየው ሌላ እንስሳ ነበር የመሰለኝ መጀመሪያ።
አሳማ ናት። ጥቁር አሳማ አለ። እዚያ ኩቱር ኳን ይበል።
ማቅረቢያም ነው እንዴ የምትበላው?
አዎ። ሽታው ደስ ይላል።
አዎ፣ ደስ ይላል። ግን ቡና ቡና አይልም ማለት እኔ የማውቀው አይነት ሽታ የለውም። አዎ።
ይሄማ ቅመም ስለበዛ ነው።
ቅመም አለው።
አሁን ጨው እየገባ ነው እዛ ጋር።
እንዴት ነው? ቆንጆ ነው። ጨው አልበዛም? ግን የበዛ መስሎኛል። ታይ። እሺ፣ ብዙ የጠበቅነው ቡና አሁን ደርሷል።
ደርሷል።
እሺ።
ጋን ኩርሲ ተፈዳሲ ኮናታ።
ምን እንዴ? ከወረደ በኋላ ነው ሚጥሚጣው የሚጨመርበት? አይ፣ በባዶ ይሻለኛል።
በባዶ?
አዎ።
እኔ በሚጥሚጣ ነው የምጠጣው።
በሚጥሚጣ ነው የምትወጂው?
አዎ።
እሺ፣ አንቺ ላይ ያለው።
ምንድን ነው፣ ይጣፍጣል አሁን?
ቆንጆ ነው አዎ፣ እንደፈራሁት አይደለም።
አይደል?
እስቲ ቆይ።
እንደገና ቅመሽ። አሪፍ ነው አይደል?
አሪፍ ነው በጣም።
ይሄ ብቻ አይደለም፣ ብዙ ነው። አሁን ብዙ አልመጣም። አሁን በትንሹ እዛ ማር የጎል አሰራር የጠጅ ማለት ነው።
የጠጅ አሰራር ጎል ነው የሚባለው።
ጎል ነው የሚባለው። እዛ ጋር ማሩ ማየት እዛ።
እሺ።
እና እንደዚህ ነው የምንቀምጠው።
እሺ።
ጠጁ ጋር መጀመሪያ ይጨመራል።
እርሾ ነው።
እርሾ የሆነ እንትን ነው የሚባለው፣ ወርጌ እንጨት አለ። ለጠጅ የሚሆነው እንጨቱ አምጥቶ ይደቅቃል። ከዛ ውሃ ይጨምራል። ከዛ ማሩ ይጨምራል። ከዛ ትንሽ ደቂቃ ይቆያልና ይፈላል።
ራሱ ይፈላል።
ራሱ ይፈላል።
ሌላ የምታሳይ ነገር አለ?
አዎ፣ ጸጉር መሰራት።
ጠጁ እስኪደርስ ድረስ እዚሁ አካባቢ የራሱ የሆነ የጸጉር አሰራር ባህል አለውና አካባቢውን መመሳሰል ስላለብኝ አሁን ሹሩባ ልሰራ ነው እዚህ የተቀመጥኩት። ጸጉሬ ግን ይመችሻል? አያስቸግርም? የማዣንግ ብሔረሰብ ዋነኛው መገለጫ የትኛው ነው? አሁን እየተሰራሁት ያለሁት ሹሩባ የተሰራች ሴት እሺ፣ የት ነው የምትሄደው? ሰርግ ነው? ጭፈራ ነው? ወዴት ነው የሚሄደው?
ሰርግም ትሄዳለች፣ ቤትም ሆናም ትሰራለች።
ቤትም ሆና ትሰራለች። እኔ ግን እንግዳ ነኝ። አሁን ምንድን ነው የምትጋብዥኝ ሹሩባ ከተሰራው በኋላ?
ሹሩባ ከሰራሽ በኋላ በቃ ወይም ኦጎል ትጠጫለሽ። ጭፈራ እንጨፍራለን።
የባህል ጭፈራ።
የባህል ጭፈራ እንጨፍራለን። ያንቺ ትላልቅ ነው መሰለኝ።
ወፈር ወፈር። አዎ።
አንድ
ሴቶች እዚህ አካባቢ በምንድን ነው የሚዋዋቡት?
ጨሌ ያለ በቃ ጌጣጌጥ።
እናንተ ላይ ራሱ ብዙ ጨሌ እኮ ነው ያለው።
አለ። አሁን ብዙ የለም አለበት ነው።
ይኸው።
ጎቴ የሚባል፣ ሪያ የሚባል እንትን አለ። በቃ ሴቶች በቃ ጌጣጌጥ።
የወገብ አለ፣ የአንገቱም በጣም ረጅም ነው። ይኸው ለየት ያለ ነው። የማዣንግ ማህበረሰብ የራሱ የሆኑ ባህላዊ እሴቶች ያሉት ነው። በተለይ ደግሞ እንደኔ አዲስ ሆናችሁ እዚህ ቦታ ላይ ስትገኙ ከቡና ስነ ስርዓቱ ጀምሮ ለየት ያሉ ነገሮችን ትመለከታላችሁ። የቡና አፈላላቸው እንዲሁም ደግሞ የጠጅ አጣጣላቸው ጊዜ የማይፈጅ ነገር ግን በጣም ለየት ያለ ነው። እኔ እንግዲህ በዚህ ማህበረሰብ ውስጥ ዛሬ በነበረኝ ቆይታ ጸጉሬን በምታዩት መልኩ ባህሉን በጠበቀ መልኩ ሴቶች እንደሚሰሩት ተሰርቻለሁ። አሁን የቀረኝ አንድ ነገር ብቻ ነው። ከጀርባዬ እንደምትመለከቱት ሴቶችና ወንዶች ባህላዊ የሆነ ጭፈራን እያደረጉ ነው። እነሱን እቀላቀላለሁ።